ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይሄ የአስታዋሹ ድምፅ አገልግሎት ነው። ክብር ሁሉ ለእግዚአብሔር ይሁን። እንጸልይ። እግዚአብሔር ሆይ እንወድሃለን፣ እንወድሃለን፣ እንወድሃለን። ብቃታችን፣ ረዳታችን፣ አቅማችን፣ ፈውሳችን፣ ክብራችን ስለሆንክ እናመሰግንሃለን፣ እናመሰግንሃለን። መስቀልን ባየን ቁጥር ፍቅርህን እናስባለን፣ እንደወደድከን እናስባለን። ውደደን አንልህም፣ ወደህናል፣ እናመሰግንሃለን። አፍቅረህናል፣ እናመሰግንሃለን። ስለኛ ስትል ለኃጢአታችን ለበደላችን ሞተሃል፣ ከሙታንም ተነስተሃል። በሦስተኛው ቀን ሞትን ድል አድርገህ ተነስተሃል። የድል አባት፣ የድል ጌታ፣ የድል ንጉሥ፣ ሞትንና ሲኦልን ያሸነፍክ ጌታ፣ በክብር የተቀመጥክ የምትመጣ የምትነግስ አምላካችንና አባታችን እንወድሃለን። አንተ ክብራችን ነህ፣ አንተ ተስፋችን ነህ፣ አንተ መኖራችን ነህ። የመቆማችን ምክንያት አንተ ነህ። የመኖራችን ምክንያት አንተ ነህ። የሕይወታችን ምክንያት አንተ ነህና ክብር ምስጋና ለአንተ እንሰጣለን። ቃሉን ላከ፣ ፈወሳቸው፣ ከጥፋታቸው አዳናቸው። ቃልህ ከጥፋት ያድናልና በጌታ በኢየሱስ ክርስቶስ ስም ቃልህ ከጥፋት ያድነን። ቃሉን ላከ፣ ፈወሳቸው። ፈውስ ያስፈልገናል። እግዚአብሔር ሆይ mentally፣ spiritually፣ emotionally በጌታ በኢየሱስ ክርስቶስ ስም physically ትፈውሰን ዘንድ እንለምንሃለን። ቃሉን ላከ፣ ፈወሳቸው፣ ከጥፋታቸው አዳናቸው። እግዚአብሔር ሆይ መዳን ይሁንልን፣ መዳን ይሁን። Emotionally እንዳን፣ physically እንዳን፣ spiritually እንዳን። እግዚአብሔር ሆይ መዳን ይሁን፣ በውስጣችን መዳን ይሁን። እግዚአብሔር ሆይ መንፈሳዊ ፈውስ ያስፈልገናል፣ emotionally ፈውስ ያስፈልገናል፣ physically ፈውስ ያስፈልገናልና ያንተ ፈውስ በላያችን ላይ ይሁን። ያንተ ምሕረትና ቸርነት በላያችን ላይ ይሁን። የቃልህ ጉልበት በጌታ በኢየሱስ ክርስቶስ ስም በቅዱሳን ላይ እንዲሰራ እለምንሃለሁ። በጌታ በኢየሱስ ክርስቶስ ስም ይህንን ቃል በሚሰሙት ሁሉ ላይ የእግዚአብሔር ቃል በጌታ በኢየሱስ ወደ ኢየሱስ እንዲያቀርባቸው ለምናለሁ። ከኢየሱስ ኢየሱስን እንዲገልጥላቸው ለምናለሁ። ኢየሱስን እንዲያውቁ ለምናለሁ። ለኢየሱስ እንዲኖሩ ለምናለሁ። ኢየሱስን እንዲያከብሩ ለምናለሁ። ለኢየሱስ ክርስቶስ ኖረው ዘመናቸው ሁሉ ለኢየሱስ ክርስቶስ እንዲሆን እለምናለሁ። በዚህ ቃል ውስጥ ኢየሱስን አልቀው፣ ኢየሱስን አክብረው፣ ኢየሱስን ግለጥልን፣ ኢየሱስ ክርስቶስን አሳየን፣ ኢየሱስ ክርስቶስን አስረዳን፣ አስተምረን። እሱ በረከታችን ነው። እሱ ዘላለማዊ በረከታችን ነው። ለዘላለም የምንኖረው ከእሱ ጋር ነው። ስለዚህ ስለ ዘላለም ስለሆነው ጌታ ማወቅ እንፈልጋለን። ስለ ምድር አይደለም፣ ስለ ነገር አይደለም፣ ስለ ጌታ ማወቅ እንፈልጋለንና ጌታ ኢየሱስ ክርስቶስን ያለ ልክ በኑሯችንና በቤታችን አክብረው፣ በቃል ውስጥ አክብረው። ጌታ ሆይ እንወድሃለን፣ እናከብረሃለን። ክብር ምስጋና ለአንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ትምህርታችንን እንቀጥላለን። የእግዚአብሔር ቃል አነባለው። ስለ ማርያም ባለፈው ሳምንት የጀመርኩትን ሐሳብ እቀጥላለሁ። በዚህ ብቻ የምጨርሰው አልመሰለኝም። በሚቀጥለውም ሳምንት እቀጥላለሁ። በዛ ሰባት point ኦች ከማርያም ሕይወት አሳያችኋለሁ። በጣም ትልቅ ትልቅ የሆኑ ነጥቦችን ነው የማሳያችሁ። ግን ዛሬ ልጨርሰው አልችልም። በ30 ደቂቃ ውስጥ ሊያልቅ አይችልም እና ባለፈው ሳምንት ከተነሳሁበት ሐሳብ ተነስቼ የእግዚአብሔርን ቃል አነባለሁ። በሉቃስ ወንጌል ምዕራፍ 2 ቁጥር 41 ላይ እንደዚህ ይላል። ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ። የ12 ዓመት ልጅ በሆነው ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖቹም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበረ። ዮሴፍ እናቱም አላወቁም ነበር። ከመንገደኛ ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸው ከሚያውቋቸው ዘንድ ፈለጉት። ባጡት ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀን በኋላ መምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው በመቅደስ አገኙት። የሰሙት ሁሉ በማስተዋሉና በመልሱ ተገረሙ። ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ስለምን እንዲህ አደረግንህ? እነሆ አባትህና እኔ የተጨነቅን ስንፈልግህ ነበር አለችው። እርሱም ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን? አላቸው። እነርሱም የተናገራቸውን ነገር አላስተዋሉም። ከእነርሱ ጋር ወርዶ ወደ ናዝሬት መጣ፣ ይታዘዛቸው ነበረ። እናቱም ይህን ነገር ሁሉ በልቧ ትጠብቅ ነበር። ኢየሱስም ደግሞ በጥበብ በቁመት በሞገስ በእግዚአብሔር በሰው ፊት ያድግ ነበር ይላል። ክብር ለኢየሱስ ይሁን። ስለ ማርያም ነው እየተነጋገርን ያለነው። የምንነጋገርበት ሐሳብ የተነሳንበት ሐሳብ ማርያም ተመልሳ አስመለሰች፣ ተመልሳ አስመለሰች በሚል ነው እና ይሄንን ሐሳብ ባለፈውም ሳምንት አልነካሁትም። ክብር ለእግዚአብሔር ይሁን። ዛሬ ግን እነካዋለሁ ብዬ አስባለሁ። ግን ከዛ በላይ ነው ማርያምን እናጠናለን። የማርያምን ሕይወት እንመለከታለን። የማርያምን ኑሮ፣ የማርያምን አካሄድ እንመለከታለን። ምክንያቱም እንደነገርኳችሁ ማርያም በኦርቶዶክስና በካቶሊክ በጣም ያለ ልክ ከመወደዷ የተነሳ ያለ ልክ ቦታን ሲሰጧት፣ በፕሮቴስታንትና በእኛ ደግሞ ያለ ልክ ignore ያደረግናት እናት ነች። የጌታችን እናት ናች። የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ነች። ከመጽሐፍ ቅዱስ ግን እውነትን ተረድተን እውነትን መያዝ አለብን። ከማርያም ሕይወት የምንማረው በጣም ትላልቅ ነጥቦች አሉ፣ ትላልቅ እውነቶች አሉ። ክብር ለእግዚአብሔር ይሁን። ዛሬ የማሳያችሁ ከማርያም ሕይወት የማሳያችሁ ማርያምን ስትመለከቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ነች። ደግሞ በሱ ብቻ አይደለም፣ የአዲስ ኪዳን መክፈቻ ነች። የአዲስ ኪዳን መክፈቻ ነች። ኢየሱስ ክርስቶስ እኔና እናንተ ውስጥ እንዲመጣ መንገድ ያደረገው ማርያምን ነው። ማርያም የመጀመሪያይቱ ጌታን የተቀበለች፣ የመጀመሪያይቱ ጌታን የተቀበለች፣ ጌታን accept ያደረገች የመጀመሪያይቱ እናት ነች። የመጀመሪያይቱ ሴት ናት። ኢየሱስ ክርስቶስ ሲመጣ አሜን ብላ ለክርስቶስ ኢየሱስ ሐሳብ አሜን ያለች፣ የመጀመሪያ መንፈስ የሞላባት፣ መንፈስ ቅዱስ ያደረባት፣ መንፈስ ቅዱስ ያረፈባት፣ የእግዚአብሔር ኃይል የከለላት ማርያም ናት። እቺ ማርያም የቤተ ክርስቲያን መጀመሪያ ናት። የክርስቶስ አካል መጀመሪያ ጀማሪ፣ ከውስጧ original የሆነው ጌታ ኢየሱስ ክርስቶስ፣ ቤተ ክርስቲያንን የመሰረተው ጌታ ኢየሱስ ክርስቶስ የመጀመሪያ የተቀበለው ማን ነው ካላችሁ ማርያም ናት። ማርያም ናት። ማርያም በሚመጣው ዘመን የመጨረሻይቱን ቤተ ክርስቲያን ውበት የምታሳይ ሴት ናት። ለምንድን ነው የመጨረሻይቱ ሴት ውበት ማርያም ላይ ያለው ብላችሁ ብትጠይቁኝ፣ ማርያም ለኢየሱስ ኖረች፣ ኢየሱስ ክርስቶስን አሳደገች፣ ስለ ኢየሱስ መከራ ተቀበለች፣ ኢየሱስን አከበረች፣ ለኢየሱስ ኖራ፣ ኢየሱስን አገልግላ፣ ኢየሱስን አሳይታ፣ ኢየሱስን አክብራ ያለፈች ሴት ናት። እቺ ሴት ዛሬ በእኔና በእናንተ ሕይወት ውስጥ የምትታየው እሷ ናት። ምን ማለት ነው? በመጨረሻ ጊዜ ኢየሱስ ክርስቶስ ሲመጣ እንደ ማርያም አይነትን ቤተክርስቲያን ይፈልጋል። እንደ ማርያም አይነትን መንፈስ ቅዱስ ማርያምን እንዳዘጋጀ፣ ማርያምን ያዘጋጀው መንፈስ ቅዱስ ነው። ማርያምን የከለላት ኃይል መንፈስ ቅዱስ ያገኛት ማርያም ምን ሆና አለፈች ካላችሁ፣ ለኢየሱስ ክርስቶስ ተጠንቅቃ፣ ኢየሱስ ክርስቶስን አሳድጋ፣ ኢየሱስ ክርስቶስን ኖራ፣ ኢየሱስ ክርስቶስን አክብራ፣ ለኢየሱስ መከራ ተቀብላ፣ ለኢየሱስ ክርስቶስ ጨክና፣ ኢየሱስ ክርስቶስን በረከት የሆነውን ለእኛ ኢየሱስ ክርስቶስን ከውስጧ የሰጠችን ማርያም ናት። ዛሬ ቤተ ክርስቲያን ከውስጧ የምታበረክተው ምንድን ነው? ከውስጧ የምትሰጠን ምንድን ነው? የአሁኗ ቤተ ክርስቲያን የምትሰደድለት ለምንድን ነው? የምትጨክነው ለምንድን ነው? መከራ የምትቀበለው ለምንድን ነው? የምታከብረው ለምንድን ነው? መንፈስ ቅዱስ ያገኛት ቤተ ክርስቲያን፣ መንፈስ ቅዱስ የመጣባት ማርያም ኢየሱስን አሳይታ፣ ኢየሱስን አክብራ፣ ኢየሱስ ክርስቶስን ኖራ፣ ኢየሱስ ክርስቶስን ብላ ጨክና ያለፈች ናት። በመጨረሻው ዘመን መንፈስ ቅዱስ ያገኛት ቤተ ክርስቲያን፣ ሙሽራ ሆና የምትገለጠው ቤተ ክርስቲያን ምን ትመስላለች ብትሉ ማርያምን ትመስላለች። ለምንድን ነው ማርያምን የምትመስለው ካላችሁ፣ ማርያም ለኢየሱስ ነው የኖረችው። ማርያም ኢየሱስን ነው ያሳደገችው። ማርያም ኢየሱስን ነው የገለጠችው። ማርያም ለምድር ያበረከተችው ኢየሱስ ክርስቶስን ነው። ቤተ ክርስቲያን በመጨረሻው ዘመን የምትኖረው ቤተ ክርስቲያንም the same thing ሙሽራ የሆነችው ኢየሱስን አበርክታ፣ ኢየሱስን አሳይታ፣ ስለ ኢየሱስ ጨክና፣ ስለ ኢየሱስ ኖራ፣ ስለ ኢየሱስ የምትሞት ቤተ ክርስቲያን መንፈስ ቅዱስ ይፈልጋል። መንፈስ ቅዱስ ያዘጋጃል። ስለዚህ ከማርያም ሕይወት ውስጥ ስንመለከት በእኔና በእናንተ ሕይወት ውስጥ መንፈስ ቅዱስ ሲያገኘን፣ ማርያም መንፈስ ቅዱስ ሲያገኛት አልተንቀጠቀጠችም፣ አልተንፈራፈረችም፣ አልተንከባለለችም። የመንፈስ ቅዱስን ፍሬ ግን በውስጧ ገልጣ ያለፈች ሴት ናት። የመጀመሪያው መንፈስ ቅዱስ በማርያም ላይ ሲመጣ የታየው ምንድን ነው ስትሉ፣ የመጀመሪያው የምናጠናው ማርያም ጨከነች። ማርያም ጨከነች። ማርያም መንፈስ ቅዱስ ያገኘው ሰው የሚንፈራፈር፣ የሚንከባለል፣ የሚጯጯ አይደለም፣ የሚጨክን ትውልድ መሆን አለበት። መንፈስ ቅዱስ ያገኘው ሰው መንፈራፈር ቀላል ነው፣ መንከባለል ቀላል ነው። በህይወታችን ላይ መጨከን ከባድ ነው። በኑሮ ላይ መጨከን ከባድ ነው። ማርያም የመጀመሪያ የጨከነች የመጀመሪያ ሴት ማናት ካላችሁኝ ማርያም ናት። በምንድን ነው የጨከነችው ማርያም ካላችሁኝ፣ መንፈስ ቅዱስ ይጠልልብሻል፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ መንፈስ ቅዱስ ባንቺ ላይ ያርፋል ብሎ ሲነግራት መልአኩ እንደ ቃልህ ይሁንልኝ አለችው። እንደ ቃልህ ይሁንልኝ። የመጀመሪያይቷ ማርያም ጌታን የተቀበለችው የመጀመሪያይቷ ሴት ማናት ካላችሁኝ ማርያም ናት። እንዴት ነው ጌታን የተቀበለችው? ወደ ቤቷ፣ ወደ ኑሮዋ፣ ወደ ህይወቷ ሁሉ ላይ ጨክና፣ culture ኡ ላይ ጨክና፣ ካለው ባህል ብባረር፣ ካለው ከይሁዳ ስርዓት ውስጥ፣ ከአይሁድ ስርዓት ውስጥ ብባረር፣ ዮሴፍ እጮኛዬ ጥሎኝ ቢሄድ፣ ማን ሰው ቤተሰቦቼ የተለያየ ስም ቢሰጡኝም ኢየሱስን እቀበለዋለሁ፣ ኢየሱስን በውስጤ እቀበለዋለሁ፣ የኢየሱስ እናት ተብዬ እጠራለሁ፣ ኢየሱስ ክርስቶስን ለምድር አበረክታለሁ ብላ የጨከነች እናት ነች። ክብር ለእግዚአብሔር ይሁን። የጨከነችው በምንድን ነው ካላችሁኝ፣ ሊያስወግራት ይችል ነበር፣ ሊያስገድላት ይችል ነበረ። ዝሙት አደረገች ተብሎ ብዙ ችግር ሊደርስባት ይችል ነበረ። መልአኩ ላላት ነገር ስታምን ምን አለች? የዘላለሙን እቀበላለሁ፣ ለዘላለም እኖራለሁ፣ ለዘላለሙ ሐሳብ እኖራለሁ። የዘላለሙ ሐሳብ ማን ነው? ኢየሱስ ክርስቶስ ነው። የእግዚአብሔር የዘላለም እቅድ፣ የእግዚአብሔር የዘላለም ሐሳብ ማን ነው ካላችሁ ኢየሱስ ነው። ኢየሱስን ማርያም ተቀበለች። ማርያም ኢየሱስን ስትቀበል በሕይወቷ ላይ የደቀ መዛሙርት ትምህርት ያስተማራት የለም። የደቀ መዛሙርት መልእክት የነገራት ማንም የለም። ኢየሱስ ክርስቶስ ከማርያም ውስጥ የወጣው የተወለደው ጌታችን ኢየሱስ ክርስቶስ የደቀ መዛሙርትን ትምህርት ሲያስተምር የመጀመሪያ የተናገረው ነገር ምንድን ነው ካላችሁ በማቴዎስ ምዕራፍ 10 ቁጥር 37 ላይ ከኔ ይልቅ አባቱን እናቱን የሚወድ ለኔ ሊሆን አይገባም፣ ከኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን፣ ከኔ ይልቅ ማንንም መውደድ አትችሉም። እናትህን መውደድ አትችልም። አባትህን መውደድ አትችልም። ማንንም መውደድ አትችልም። ብዙ ሰዎች ወደ ኢየሱስ ክርስቶስ መጥተው ገንዘባቸውን የወደዱ፣ ገንዘብህ ስጥና ተከተለኝ ሲለው እምቢ አለ። አንደኛው አባትህን ልቅበር ሲል አባትህን ተወውና ና ቤተሰቤን ልሰናበት ተው አልቻሉም። ማርያም ግን የመጀመሪያ ሳትሰበክ ማንም ሳይነግራት አሜን ብላ የተቀበለች። ለምሳሌ የማርያም ሕይወት እግዚአብሔር interrupt አድርጎት የገባው ሕይወት ነው። ማርያም normal ሴት ናት። ማርያም normal ኑሮ ልትኖር የተዘጋጀች ሴት፣ ምንም ነገር በቃ እጮኛዋን አስባ ከዮሴፍ ጋር እኖራለሁ ወልጄ እኖራለሁ ብላ ዮሴፍን ወዳ ከዮሴፍ ጋር እየኖረች እያለ እግዚአብሔር ድንገት ጣልቃ በሕይወቷ ላይ ገባ። እግዚአብሔር ድንገት መጣ። ማርያምን ድንገት የማርያምን ሕይወት ነካ። የማርያምን ሕይወት ድንገት ሲነካ የምትወደውን ዮሴፍ ማለት የሚያሳየው ምድራዊ በረከታችን ነው። ዮሴፍ የሚያሳየው ምድራዊ ስጦታችንን ነው። ዮሴፍ በትዳር እንባረካለን፣ በልጆች እንባረካለን፣ በሁሉ እንባረካለን። ጌታ ኢየሱስ ክርስቶስ ከልጃችሁ በላይ እኔን ካልወደዳችሁኝ፣ ከባላችሁ በላይ እኔን ካልወደዳችሁኝ፣ ከእናታችሁ በላይ፣ ከአባታችሁ በላይ፣ ከዚህ ዓለም ነገር በላይ እኔን ካልወደዳችሁ የኔ ልትሆኑ አትችሉም። ማርያም የመጀመሪያ የኢየሱስ ክርስቶስ እንድትሆን ኢየሱስን እንድትቀበል ያደረጋት ምንድን ነው? የምትወደውን እጮኛዋን ዮሴፍን ቢቀርብኝ ምንም አይደለም ማለች። ዮሴፍ ቢቀርብኝ ምንም አይደለም፣ ካንተ የሚመጣ ካንተ ሐሳብ የሚመጣው ላይ እኖራለሁ፣ አንተ በምትናገረው ላይ እከርማለሁ፣ አንተ በምትናገረው ሐሳብ ላይ እሄዳለሁ፣ እንደ ቃል ይሁንልኝ ስትል ዮሴፍን ወደ ጎን ተወችው። ዮሴፍን ወደ ጎን ተወችው። ዮሴፍ ጊዜያዊ በረከቷ ነው። ዮሴፍ ጊዜያዊ ምድራዊውን የሚያመለክት ነው። ኢየሱስ ክርስቶስ ግን ከዳዊት ዘር የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ኢየሱስ ክርስቶስ የማርያም በረከት ማርያም ውስጥ የገባው ሕይወቷ ውስጥ የገባው ኢየሱስ ክርስቶስ የዘላለም በረከት ነው። መንግስቱ መጨረሻ የለውም። ለመንግስቱ መጨረሻ የለውም። አንቺ የምትቀበዩ ይሄ ጌታ አንቺ ውስጥ መጨረሻ የለውም። አያችሁ፣ ዮሴፍ መጨረሻ አለው። ቁመቱ መጨረሻ አለው። መልኩ መጨረሻ አለው። ህይወቱ መጨረሻ አለው። ገንዘቡ መጨረሻ አለው። ያለው ነገር ሁሉ መጨረሻ አለው። የምድራዊ ነገር መጨረሻ አለው። ማርያም ምድራዊውን ነገር የመጀመሪያ የጨከነች ሴት ማርያም ናት። ምድራዊውን ነገር ዮሴፍን፣ ዘመዶቼን፣ ቤቴን አልፈልግም፣ እግዚአብሔርን እቀበላለሁ፣ ክርስቶስ ኢየሱስን ወደ ቤቴ አስገባለሁ ብላ ጨከነች። ማርያም ጨከነች። ክብር ለእግዚአብሔር ይሁን። ማርያም ጨከነች። ለምድራዊው ዮሴፍ ጨከነች። ዮሴፍ ቢቀርብኝ ምንም አይደለም፣ ዘላለም ውስጥ እገባለሁ፣ ዘላለም ውስጥ እኖራለሁ፣ ከዘላለሙ ጋር እሄዳለሁ ብላ ማርያም ጨከነች። ማርያም ስትጨክን ዮሴፍ አገለገላት ይላል መጽሐፍ ቅዱስ ሲናገር እንደዚህ ይላል። ዮሴፍ ከእግዚአብሔር እንደጸነሰች ባወቀ ጊዜ ሊተዋት አሰበ ይላል። የማቴዎስ ወንጌልን ስታዩ እንደዚህ ይላል ምዕራፍ 1 ቁጥር 18 እናቱ ማርያም ለዮሴፍ በታጨች ጊዜ እናቱም ማርያም ለዮሴፍ በታጨች ጊዜ ሳይገናኛት ከመንፈስ ቅዱስ ጸነሰች ተገኘች። እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ፣ ሊተዋት አሰበ ይላል። ኦ ዮሴፍ አልገባውም። ማርያም ቀድማ ትተዋለች ዮሴፍን። ማርያም ዮሴፍ ጥሩ ሰው ነው፣ በቃ አይቀርላትም፣ መወገር አይቀርላትም፣ በስውር ትቷታል፣ መያዟ አይቀርላትም። ከተዋት ባሉ ማን ነው የሚባል ጥያቄ ሊመጣ ስለሚችል መወገሯ አይቀርም። እሱ ቢተዋትም ባይተዋትም መወገሯ አይቀርም። ግን መጀመሪያ ማርያም አሜን ብላ ኢየሱስ ክርስቶስን ወደ ቤቷ ስታስገባ፣ ሃሌሉያ፣ ኢየሱስ ጌታ ነው። አሜን ስትል ዮሴፍን already ትተዋለች። ዮሴፍ አይደለም ቀድሞ የተዋት፣ እሷ ነች ቀድማ የተወችው። ቀድማ ስትተወው፣ ቀድማ የምድሩን ነገር የተወሰነላትን ነገር ይሄ የሚያልፈውን ዓለም የሚያልፈውን በረከት የሚያልፈውን እናት የሚያልፈውን አባት ትታ ጌታ ኢየሱስ ክርስቶስን ወደ ሕይወቷ አሜን ለመጣልኝ ቃል አሜን እላለሁ ስትል ያን ጊዜ ክብር ለእግዚአብሔር ይሁን። ያን ጊዜ መልአኩ ተገለጠና ምድሩን እንደተውሽው አውቃለሁ፣ የምድሩን ነገር የምድሩን በረከት እንደናቅሽው አውቃለሁ አለና ዮሴፍን ሄደና ጥለሃት እንዳትሄድ ተከተላት አለው። አያችሁ፣ ማርያምን ዮሴፍ ሊያገለግላት መጣ። ማርያም ማንን ስታገለግል? ኢየሱስ ክርስቶስን ለማገልገል ስትጨክን፣ ኢየሱስ ክርስቶስ ጋር ለመኖር ስትጨክን ዮሴፍ ተከተላት። ማርያም ስለ ዮሴፍ አልሰበከችም። ስለ ምድራዊ ነገር አልተጨነቀችም። ስለ ምድራዊ ሐሳብ አልጮኸችም። ስለ ምድራዊ ሐሳብ ዮሴፍ ተከተላት። ለምን? ሊያገለግላት፣ ኢየሱስ ክርስቶስን ሊያገለግል፣ በጉልበቱ ከእሷ ውስጥ የወጣውን የእግዚአብሔርን ሐሳብ ሊያገለግል፣ ለእግዚአብሔር ነገር ሊኖር ዮሴፍ ተከተላት። አያችሁ፣ ዛሬ ቤተክርስቲያን በመጨረሻው ዘመን መንፈስ ቅዱስ የወረደባት ቤተክርስቲያን ኢየሱስን ታገለግላለች፣ ኢየሱስን ትሰብካለች፣ ኢየሱስን የምድራዊ በረከት ያገለግላታል። ዮሴፍ ተከተላት። ማርያም ዮሴፍን አልተከተለችውም፣ ዮሴፍ ግን ተከተላት። መልአኩ ተከተላት። ለዚህ ነው የእግዚአብሔርን መንግስት ጽድቅ ፈልጉ ፈልጉ፣ በመጀመሪያ ፈልጉ፣ ሌላው ይጨመራል ወይም ይከተላችኋል። የሚከተል ነው። ዛሬ ግን ቤተክርስቲያን የምንሰብከው ስለ ዮሴፍ ነው። ስለሚያልፈው ነገር እንሰብካለን፣ ስለሚያልፈው ነገር እንጮሃለን። ማርያም ውበቷ ምንድን ነው ካላችሁ የኖረችው ለኢየሱስ፣ የቆመችው ለኢየሱስ፣ ስለ ዮሴፍ ብላ ሳይሆን በውስጧ ስለተወለደው ጌታ እሱን አክብራ፣ እሱን አድንቃ፣ ለእሱ ተሰዳ፣ ለእሱን አገልግላ አለፈች። Brother፣ መንፈስ ቅዱስ ያገኘው ሰው ይጨክናል። በምን? በዕለታዊ በረከቱ ላይ፣ በምድራዊ በረከት ላይ ይጨክናል። ኢየሱስ ይላል። ኢየሱስ ብሎ ሲኖር፣ ኢየሱስን ሲገልጥ፣ ኢየሱስን ሲሰብክ፣ ኢየሱስን ሲኖረው ዮሴፍ ሳይወድ በግዱ ኢየሱስን ለማገልገል ይከተላል። ክብር ለእግዚአብሔር ይሁን። በሁለተኛ ደረጃ ምንድን ነው የምንመለከተው? አንቺ ከሴቶች መካከል የተባረክሽ ነሽ። ማርያምን ከሴቶች መካከል የተባረከች ያደረጋት መልአኩ ምን አለ? ከሴቶች መካከል አንቺ የተባረክሽ ነሽ አላት። የተባረክሽ ነሽ ያላት በምንድን ነው ስትሉ ይሄንን ሐሳብ የገለጠችው ኤልዛቤት ናት። ኤልዛቤት ወሰደችና ኤልዛቤት ምን አለች? አንቺ ከሴቶች መካከል የተባረክሽ ነሽ አለችና የማኅፀንሽ ፍሬ የተባረከ ነው። ክብር ለእግዚአብሔር ይሁን። የማኅፀንሽ ፍሬ የተባረከ ነው። መንፈስ ቅዱስ የሚያገኛት በዘመኑ መጨረሻ የሚያገኛት ቤተክርስቲያን፣ ማርያምን የምትመስል ቤተክርስቲያን ፍሬያማ የሆነች ከውስጧ የወጣው ፍሬ ነው። ፍሬ ፍሬ መንፈስ ቅዱስ የሚያንፈራፍረን፣ የሚያንከባልለን፣ የሚያንደፋድፈን አይደለም። መንፈስ ቅዱስ እኛ ውስጥ የመጣው እንድናፈራ ነው። ማርያም አንቺ ከሴቶች መካከል የተባረክሽ ነሽ። ከሴቶች መካከል፣ ከቸርቾች መካከል አንቺ የተባረክሽ ነሽ። ሴት ማለት መመሰያው church ነው። ከብዙ ቸርቾች መካከል ማርያም አንቺ ትለያለሽ። ከብዙ ቸርቾች መካከል አንቺ ትበልጫለሽ። ለምንድን ነው የምትበልጪው? የማኅፀንሽ ፍሬ የተባረከ ነው። አንቺ ስትከፈቺ የተገኘው ፍሬ ነው። አንቺ ስትከፈቺ የሚበላ ተገኘ። መንፈስ ቅዱስ ያገኘው ሰው ምን ይመስላል ካላችሁ እንደ ማርያም ፍሬያማ ይሆናል። ፍሬያማ ከውስጡ ኢየሱስ ይወጣል። ከውስጡ ቸርነት ይወጣል። ከውስጡ ደግነት ይወጣል። ከውስጡ ይቅርታና ምሕረትና በጎነት ይወጣል። ዛሬ church ስትከፈቱ፣ ማርያም ስትከፈት ፍሬ ተገኘ። የሚበላ ነገር ተገኘ። የሚባላ ነገር አይደለም የተገኘው። ከማርያም ውስጥ የሚባላ ነገር ሳይሆን የወጣው የሚበላ ጌታ ኢየሱስ ወጣ። እኔ የወይን ግንድ ነኝ አለ። እኔ የሕይወት እንጀራ ነኝ። እኔ የምበላ ነኝ፣ የምባላ አይደለሁም አለ። ማርያም ስትከፈት የሚባላ ነገር አይደለም ከውስጧ የሚበላ። እኔ የሕይወት እንጀራ ነኝ አለ ጌታ ኢየሱስ። እኔ የወይን ግንድ ነኝ፣ የምበላ ነኝ፣ ወይን ነኝ አለ። እኔ የምጠጣ ነኝ፣ እኔ የሕይወት ምንጭ ነኝ፣ የሕይወት እርካታ ነኝ አለ። እሱ ብቻ አይደለም፣ ስጋዬን ብሉ ደሜን ጠጡ አለ ጌታ ኢየሱስ። እሱ ብቻ አይደለም። አያችሁ፣ ጌታ ኢየሱስ ክርስቶስ ጠላት ቢራብ አብላው፣ ቢጠማ አጠጣው አለ። ቤተክርስቲያን የምትበላ ሳትሆን የምታበላ ነች። ዛሬ የተጠራችው ቤተክርስቲያን በመጨረሻው ዘመን ኢየሱስ ክርስቶስ ሲመጣ የሚያገኛት ቤተክርስቲያን የምትበላ ሳትሆን የምታበላ ነች። የምትባላ አይደለችም። የምታበላ፣ ከውስጧ ፍሬ የሚወጣ፣ ከውስጧ ቸርነት የሚወጣ፣ ከውስጧ ደግነት የሚወጣ፣ ከውስጧ ይቅርታ የሚወጣ ናት። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ እየገደሉት አሳልፈው እየሰጡት ያበላቸው ነበር። ቆርሶ ይሁዳን ያጎርሰው ነበር። ለዚህ ነው ጠላት ቢራብ አብላ፣ ቢጠማ አጠጣ። ኢየሱስ ክርስቶስ እየተዉት እየለቀቁት ይፈውሳቸው ነበር። እየናቁት ይፈውስ ነበር። ከውስጧ የወጣው ከጌታ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከኛ ውስጥ ምንድን ነው የሚወጣው? ከኔና ከእናንተ ውስጥ ምንድን ነው የሚወጣው? መንፈስ የነካው ሰው የሚበላ ነገር ከውስጡ ይወጣል። ቤተ ክርስቲያን ልንበላ ሳይሆን ልናበላ ተጠርተናል። ቸርነትን፣ ደግነትን፣ ርኅራሄን፣ ፍቅርን መንፈስ ቅዱስ ከማርያም ውስጥ የተገኘው ጌታ ኢየሱስ ክርስቶስ የሚባላ ሳይሆን የሚበላ ሆነ።
የሚበላ ነገር ወጣ ከቤተ ክርስቲያን ውስጥ። ኢየሱስ ሲወጣ ያን ጊዜ መንፈስ ቅዱስ ደስ ይለዋል። ያን ጊዜ የሚበላ ነገር ከ church ወጣ። Church የምትባላ ሳትሆን የምትበላ ነች። ለትውልዱ ይሄ generation ያለንበት የሚባላ generation ነው። መብላት የሚፈልግ፣ በማንኛውም አጋጣሚ ሊበላችሁ የተዘጋጀ፣ እየሰበከ መብላት፣ እየዘመረ መብላት፣ በብዙ አቅጣጫ መብላት፣ ለመብላት የተዘጋጀ ትውልድ ነው። ቤተ ክርስቲያን፣ እውነተኛይቱ ቤተ ክርስቲያን ማርያምን ትመስላለች ያልኳችሁ ለምንድን ነው? ከማርያም ውስጥ የሚበላ ወጣ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ከኔና ከእናንተ ውስጥ ስንከፈት የሚበላ ነገር ይገኝ፣ ቸርነት ይገኝ፣ ደግነት ይገኝ፣ ርኅራሄ ይገኝ፣ ምሕረት ይገኝ፣ እምነት ይገኝ፣ ፍቅር ይገኝ፣ ደግነት፣ በጎነት ይገኝ። ኢየሱስ ክርስቶስ በሄደ ጊዜ በበለሷ ላይ የሚበላ ፈለገባት ይላል። እኔ እናንተ ቤት የሚበላ ይገኝ፣ የሚበላ ይገኝ፣ የሚበላ ርኅራሄ ይገኝ፣ ምሕረት ይገኝ፣ በጎነት ይገኝ። ኢየሱስ ጌታ ነው። በሶስተኛ ደረጃ በማርያም ላይ ምንድን ነው የተገኘው ብለን ስንመለከት መንፈስ ቅዱስ በመጣ ጊዜ ያስታውሳቸዋል፣ ያሳስባቸዋል። መንፈስ ቅዱስ አሳሰባት፣ የረሳችውን አሳሰባት። ባነበብኩበት ክፍል ላይ ስትመለከቱ ፋሲካ በዓል ነበር። የፋሲካ ቀን ነው። ግርግር ነው ያለው በኢየሩሳሌም፣ የነጻነት ቀን ነው። በዛ በነጻነት ቀን ማርያም እና ዮሴፍ ወደዛ በዓል ተጠርተው ኢየሱስን ይዘውት ሄደው ነበረ። በዛ ጊዜ ኢየሱስን ረሳችው ማርያም። ረሳችው ይላል። ረሳችው። እንደረሳችው በዛው አልቀረችም። እንደረሳችው ችላ አላለችም። በሌለ ጊዜ በመሸ አንድ ቀን ከተጓዙ በኋላ ኢየሱስ እንደሌለ ባየች ጊዜ ኦ አለች፣ አልቀመጥም፣ ያለ ኢየሱስ አልቀመጥም፣ ያለ ኢየሱስ ጉዞ አልቀጥልም፣ ያለ ኢየሱስ መሄድ አልችልም አለች። ፀሐይ አያችሁ፣ የሚገርመው ማርያም ኢየሱስ ክርስቶስን ተሸክማ፣ ኢየሱስ ክርስቶስን ይዛ፣ ለኢየሱስ ክርስቶስ መከራ ተቀበለች፣ ለኢየሱስ ክርስቶስ ተሰደደች፣ ለኢየሱስ ክርስቶስ በብዙ ነገር ውስጥ ስታልፍ ኢየሱስን ይዛው ነበረ። ፋሲካ ሆነ። ፋሲካ የደስታ ምልክት ነው። ፋሲካ የነጻነት ምልክት ነው። ፋሲካ የቸበርቻቻ የደስታ፣ የጩኸት፣ የእልልታ ምልክት ነው። በዛ በእልልታው ጊዜ ውስጥ ማርያም ዘና አለች፣ ዘና አለች፣ ዘና ዘና አለች። ኢየሱስ ክርስቶስ ዘና አለች። በቃ ምንም ስደቱ ቆመ፣ መከራው ቆመ፣ ችግሩ ቆመ። ነገሩ ሲቆም ማርያም ኢየሱስ ክርስቶስን በቤተ መቅደስ ረሳችው ይላል። ዘና አለች ማርያም፣ ዘና አለች፣ ዘና አለች። በቃ አዎ፣ የችግሩ ጊዜ ቤተክርስቲያን የችግሩ ጊዜ ኢየሱስ ክርስቶስን አጥብቃ ይዛ፣ አጥብቃ ይዛ፣ በስደታችን ጊዜ፣ በተቸገርን ጊዜ፣ መከራ በተቀበልን ጊዜ፣ በብዙ መንገድ ላይ ጌታ ኢየሱስን አጥብቀን ይዘን፣ ተጣብቀን ይዘን ነገሮች ፋሲካ ሲሆኑ፣ ነገሮች ፀሐይ ሲወጡ እንረሳለን። ለዚህ ነው አትርሱ የሚለው የአስታዋሹ ድምፅ። አትርሱ። በመከራችሁ ጊዜ የያዛችሁትን ጌታ ኢየሱስ በፀሐይ ጊዜ አጥብቃችሁ ያዙት። ማርያም ትዝ አላት። አያያይ ትዝ አላት። ትዝ ሲላት አላድርም አለች፣ አልተኛም አለች። የጠፋው ኢየሱስን የሄዱት አንድ ቀን ነው። እስከ 3 ቀን ድረስ ስትፈልግ ለመፈለግ ተመለሰች። እነዚህ ነገሮች እንዴት ገጠሟት ማርያምን ብለን ስንመለከት ምንድን ነው የገጠማት? ያለ መስሏት፣ ኢየሱስ ክርስቶስ ያለ መሰላቸው። ኢየሱስ ክርስቶስ አልተንቀሳቀሰም። አብሯቸው የሚጓዝ መሰላቸው። ሳይንቀሳቀስ ያለ ኢየሱስ መንቀሳቀስ። ዛሬ ቤተ ክርስቲያንን እግዚአብሔር ይጠብቀን። ኢየሱስ አልተንቀሳቀሰም። ኢየሱስ አልተራመደም። ኢየሱስ ቁጭ ብሏል። ኢየሱስ ሳይንቀሳቀስ እነ ማርያም ተንቀሳቀሱ። ተንቀሳቀሰች። ማርያምና ዮሴፍ ኢየሱስ ግን አልተንቀሳቀሰም። ኢየሱስ ክርስቶስ ምንም ነገር አላረገም። Move አላደረገም። ምንም አላደረገም። የራሳችንን movement እንጀምራለን። ኢየሱስ move አላረገም፣ እኛ move እናደርጋለን። ኢየሱስ ክርስቶስ ኮንፈረንስ አላለም፣ እኛ ኮንፈረንስ እንላለን። ኢየሱስ አልተነበየም፣ እኛ እንተነበያለን። ኢየሱስ አልተንቀሳቀሰም። ኢየሱስ እነ ማርያም ግን ተንቀሳቀሱ። እግዚአብሔር ይጠብቀን። ኢየሱስ ሳይንቀሳቀስ መንቀሳቀስ። አላወቁም ነበር ይላል። አላወቁም። የምንንቀሳቀሰው ኢየሱስ ሲንቀሳቀስ ነው። የምንነሳው ኢየሱስ ሲነሳ ነው። የምንቀኘው ኢየሱስ ሲቀኝ ነው። ኢየሱስ ሲቆም እንቆማለን። ኢየሱስ ሲቀመጥ እንቀመጣለን። ኢየሱስ ሲሄድ ማርያም አላወቀችም ነበር ኢየሱስ እንደቀረ። ተመለሰች፣ ተመለሰች። ባለማወቅ አልቀጥልም አለች። እሱ ካልተንቀሳቀሰ አልንቀሳቀስም፣ ያለ እሱ አልንቀሳቀስም አለች። እሱ ረሳችው። በቤተ መቅደስ ኢየሱስ ክርስቶስን ረሳችው። በዚህ ውስጥ አራት ነገር ልንገራችሁ። ለምንድን ነው ኢየሱስ የተረሳበት ምክንያት? አንደኛ በመሰለኝ ከመኖር መጠንቀቅ፣ መሰለኝ። ሁለተኛ ከዮሴፍ ጋር መቀራረብ፣ ሶስተኛ ኢየሱስን መከተል አቁሞ ኢየሱስን ማስከተል መጀመር፣ አራተኛ መልካም በሚመስል ቦታ ኢየሱስን መተው። እነዚህ ነገሮች የመጀመሪያው መሰለኝ፣ በመሰለኝ መኖር፣ በመሰለኝ መዘመር፣ በመሰለኝ መስበክ፣ በመሰለኝ ራእይ መክፈት፣ መሰለኝ ብሎ መሰለኝ ብሎ መጀመር። እግዚአብሔር ይቅር ይበለን። አያችሁ፣ በመሰለኝ አይኬድ። ማርያም ከሰው ጋር ያለ መሰለኝ አለች፣ መሰለኝ አለች። ከዮሴፍ ጋር ተቀራረበች፣ ከዮሴፍ ጋር ተቀራረበች። መጀመሪያ የተቀራረበችው ከዮሴፍ ጋር አልነበረም። ዮሴፍ የስጋ ኑሮ፣ የስጋን ህይወት ነው የሚያሳየው። ከስጋ ህይወት ጋር፣ ከእግዚአብሔር በላይ ከስጋ ነገር ጋር መቀራረብ፣ ከስጋ ጋር ጨዋታ መጀመር፣ ከስጋዊ ነገር ጋር ስጋዊ ነገር ማድነቅ፣ ስጋዊ ነገር attention መስጠት፣ ኢየሱስ ክርስቶስን እንረሳዋለን፣ እንረሳዋለን። አያችሁ፣ ኢየሱስን መከተል፣ ኢየሱስን ለመከተል እንጂ ኢየሱስን ለማስከተል አልተጠራንም። ኢየሱስ ክርስቶስ ማርያም ኢየሱስ ክርስቶስን መከተል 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 ማለት ኢየሱስን ከፊት ማድረግ ነው። እነ ማርያም ከኋላቸው ያለ መሰላቸው፣ እየመሰላቸው እየመሰላቸው መራመድ ጀመሩ። በመሰለኝ መሄድ፣ በመሰለኝ መሰለኝ አለ መሰለኝ እያሉ አያችሁ። ኢየሱስ ክርስቶስ ማርያም የተሰደደችለት ኢየሱስ፣ በደረቷ ላይ አቅፋው የያዘችውን ኢየሱስ፣ በደረቷ ላይ ይዛው የሮጠችውን ኢየሱስ፣ በደረቷ ላይ ይዛ ከደረቷ ያልሰወረችው ኢየሱስ፣ በጥንቃቄ በመከራው ዘመን አጥብቃ የያዘችውን ኢየሱስ ክርስቶስ በፋሲካ ቀን ለቀቅ አደረገችው፣ ዘና በል አለችው። ዛሬ ኢየሱስ ክርስቶስን ሊያቀልብን፣ ኢየሱስ ክርስቶስን ዘና ሊያደርጉብን፣ ካቀፍንበት ከያዝንበት ሊያስለቅቁን የሚነሱ ሰባኪዎች ቁጥራቸው ብዙ ነው። ዘና በል ተዝናና የሚሉ ኢየሱስን ሊያስለቅቁህ ነው። ኢየሱስን ሊያስለቅቁሽ ነው። አካባቢ ያለ crowd፣ ፋሲካ ላይ ያለ ግርግር፣ በፋሲካ ላይ ያለ ጩኸትና ጫጫታ ኢየሱስ ክርስቶስን make sure አጥብቃችሁ መያዛችሁ፣ በግርግሩ መካከል ኢየሱስን መያዛችሁ። ቤተክርስቲያን ዛሬ ማርያም የሚለያት ምንድን ነው? አሁን ስትመለስ ኢየሱስን አጥብቃ ያዘች፣ አጥብቃ ያዘች። ኢየሱስ ግን በግርግር መካከል፣ በግርግሩ መካከል ከፊታችን መሆኑን እርግጠኛ መሆን፣ ከዮሴፍ ጋር ስንቀራረብ፣ ከስጋ ነገር ጋር ስንቀራረብ፣ ከምድራዊው ነገር ጋር ስንቀራረብ፣ ከምድራዊ ነገር ጋር ስንያያዝ ኢየሱስ ክርስቶስን ረሱት፣ ረሳችሁ። ማርያም ኢየሱስ ክርስቶስን ረሳችሁ። የሚገርመኝ ነገር ኢየሱስ ክርስቶስን የተወችው ብላችሁ ስትው በቤተ መቅደስ ነው የተወችው። አያችሁ፣ የምትሰብኩት ፊታችሁ ያለውን ነው። የምትዘምሩት ፊታችሁ ያለውን ነው። የምታወሩለት ፊታችሁ። ማርያም ስለ ፈጣሪ ማውራት አቁማ ከፊቷ ያለውን የምታወራው እንትና ዘመዴ መጥቷል፣ እንትና ያውና፣ እንትና ያውና፣ እንትና አየኸው፣ እንትና አየኸው፣ እንትና ከእንትንም መጣ ምናምን። ዛሬ church ውስጥ ኢየሱስ አለ ኢየሱስ የለም ከሚል ይልቅ እንትና መጥቶ ነበር፣ እንትና አልመጣም፣ እንትና ገብቶ ነበር፣ እንትና አልመጣም፣ እንትና ምን ይመጣ፣ እንትና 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 የሚለው ጨዋታ ይመጣል። ምክንያቱም ኢየሱስ ከፊት ከሌለ ቤተ ክርስቲያን ውስጥ የምንተያየው የተፈጠረ ነገር ነው የምናወራው፣ የተፈጠረ ነው። ምክንያቱም ኢየሱስ ከኋላ ነበረ። ኢየሱስ ከፊት ሲሆን፣ ሃሌሉያ፣ የምናወራው ኢየሱስ፣ የምንሰብከው ኢየሱስ፣ የምንዘምረው ኢየሱስ፣ የምንጫወተው ኢየሱስ፣ እንትና መጣ እንትና መጣ አይደለም። ውበት በኢየሱስ ክርስቶስ ውበት የተያዘች። ለዚህ ነው መንፈስ ቅዱስ በመጣ ጊዜ ውበት የሚያደንቀው ኢየሱስ ክርስቶስን ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። በመጨረሻ ጊዜ በመልካም ቦታ ጥላው ሄደች ማርያም። መልካም ነው፣ መልካም ቦታ ነው። Church ነው ጥላው ሄደችው። በቤተ መቅደስ መካከል ነው። ጥሩ ቦታ ነው። ዛሬ ኢየሱስ ክርስቶስን ለፋሲካ ጥለነው ቤተ መቅደስ ጥለነው እንሄዳለን። ቤተ መቅደስ ጥለነው፣ notebook ኣችንን ጥለን፣ Bible ኣችንን ጥለን፣ እቃችንን የረሳን ጊዜ፣ ነገራችንን የረሳን ጊዜ፣ ስልካችንን የረሳን ጊዜ ተመልሰን እናመጣዋለን፣ ፈጥነን እናመጣዋለን። መንፈሳዊ ነገር የጣልን ጊዜ ፈጥነን አንመለስም። ማርያም ግን ተነሳች ይላል። ኦሆ፣ የማርያም quality አልተኛም አለች። ኢየሱስን ሳልመልስ አልተኛም። እሱ መለያዬ እሱ ነው፣ ደስታዬ እሱ ነው። ደስ ይበልሽ ብሎ መልአኩ የመጣው because of Christ ነው። ደስ ይበልሽ፣ ጸጋን ሙላቴ እሱ ነው፣ በረከቴ እሱ ነው። እሱ ወደ ቤቴ ሳይመለስ አልመለስም አለች። አያችሁ፣ በቤተ መቅደስ ትተነው እንሄዳለን ጌታ ኢየሱስን። ጌታ ኢየሱስን ቤተ መቅደስ ላይ ጥለነው እንሄዳለን። ቤተ መቅደስ ጥለናቸው የምንሄደው ቸርቹም ነቢዩን ጥለኸው ሂድ፣ ሐዋርያውን እዛው ጥለኸው ሂድ፣ እኔን እዛው ከስብከቴ በኋላ ጥላችሁኝ ሂዱ፣ ፓስተሩን ጥላችሁ ሂዱ። ይዛችሁ የምትመለሱት ጌታ ኢየሱስ ክርስቶስ ነው። ስንቶቻችሁ ናችሁ ጌታን church ውስጥ ጥለነው የምንሄደው? እዛው ጥለነው፣ ጥሩ ቦታ ነው፣ ጥሩ ይመስላል፣ ጥሩ ቦታ ጥለነው፣ እዛው ጥለነው በሳምንት ትዝ የሚለን፣ የሆነ ቀን ትዝ የሚለን፣ የሆነ ቀን የምናስብ። ማርያም ግን እንደሱ አለች አላለችም። ኢየሱስን ጥዬ አልሄድም አለች። ኢየሱስን በቤተ መቅደስ አልተውም። አያችሁ፣ በቤተ መቅደስ የሚያድገው ማን ነው ካላችሁ፣ በቤተ መቅደስ የሚያድገው ሳሙኤል ነው። ሐናም ሳሙኤልን ልታየው ትመጣ ነበር ይላል። ሐና ሳሙኤልን ልትጎበኘው ትመጣ ነበር። ኢየሱስ ክርስቶስ በቤተ መቅደስ አያድግም። ኢየሱስ የሚያድገው በናዝሬት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ማደጊያው ናዝሬት ይባላል። ማርያም ያለችበት የማርያም መኖሪያ። ማርያም ስትነሳ ኢየሱስ አለ፣ ስትበላ ኢየሱስ አለ፣ ስትወጣ ኢየሱስ አለ፣ ስትሄድ ኢየሱስ አለ፣ ስትንቀሳቀስ ኢየሱስ አለ። ከቤተ መቅደስ ጎትታ አወጣችው ኢየሱስ። ከቤተ መቅደስ አንተ ቤተ መቅደስ ውስጥ አልተውህም፣ አንተ ቤተ መቅደስ ውስጥ አልጥልህም ብላ ማርያም ኢየሱስን ይዛው መጣች። ሃሌሉያ! የት ይዛው መጣች? ወደ ቤተ መቅደስ ይዛው መጣች። ክብር ለእግዚአብሔር ይሁን። ወደ ቤተ መቅደስ ይዛው መጣች። ከቤተ መቅደስ ጎትታ፣ ከሰው መካከል ጎትታ፣ ከህብረተሰቡ መካከል አወጣችው። ወዴት ይዛው መጣች? ወደ ናዝሬት ይዛው መጣች። ናዝሬት ኢየሱስ፣ ስተኛ ኢየሱስ፣ ስነሳ ኢየሱስ፣ ስወጣ ኢየሱስ፣ ስገባ ኢየሱስ። ኢየሱስ በናዝሬት አደገ ይላል መጽሐፍ ቅዱስ። ኢየሱስ በቤተ መቅደስ አይደለም፣ የ choir ጊዜ አይደለም ኢየሱስ ትዝ የሚለኝ፣ ስሰብክ አይደለም፣ ካልጋዬ ስነሳ ኢየሱስ፣ ስወጣ ኢየሱስ፣ መኪናዬ ውስጥ ኢየሱስ፣ ስገባ ኢየሱስ። አያችሁ፣ እቺ ማርያም ይዛው ተመለሰች። ደስታዋን ይዛው ተመለሰች። እርካታዋን ይዛው ተመለሰች። የተሰደደችለትን ይዛው ተመለሰች። መከራ የተቀበለችለትን። Brother and sister፣ አያችሁ፣ የምነግራችሁ ምንድን ነው ካላችሁ፣ በመከራ ቀን ጌታን ይዛችሁት ቀን ሲወጣ ነገሮች ሲስተካከል የሆነ ቦታ ያቆማችሁ ሰዎች ትኖራላችሁ። ዛሬ አስታዋሹ ድምፅ የሚላችሁ አንድ ነገር ነው። ጌታን መልሱት። ክብርሽ እሱ ነው። ውበትሽ እሱ ነው። ጌታን መልሽ እንደ ማርያም። Revival በቤትሽ ይጀምር። ጩኸት በቤትሽ ይጀምር። ደስታ በቤትሽ ይጀምር። አምልኮ በቤትሽ ይጀምር። ዝማሬ በቤትሽ ይጀምር። ጩኸት በቤትሽ። ኢየሱስን ማርያም መለሰችው። የማርያም quality ምንድን ነው? መመለስ። Immediately ስትረሳ አልቀጠለችም። መንገዷን በዛው አልቀጠለችም። በዛው አልሄደችም። መለሰችው። ለምን? በምናልባት አልቀጥልም ብላ መለሰችው። አንተ ከፊት መሆን አለብህ። ዮሴፍ ከኋላ መሆን አለበት። አንተ መቅደም አለብህ። እያየው መኖር አለብኝ። ስነሳ አያሃለሁ፣ ስተኛ አያሃለሁ፣ ስወጣ ስገባ አያሃለሁ። ምክንያቱም አንተ ጌታዬ ነህ፣ እንደ ቃል ይሁንልኝ ብዬ የተቀበልኩ አንተ ነህ አለች ማርያም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ወደ ቤታችሁ መልሱት። ኢየሱስ ክርስቶስ የቤታችሁ መካከለኛ፣ የትዳራችሁ መካከለኛ፣ የረሳችሁት በአሜሪካን ግርግር፣ በኑሮ ግርግር፣ በቢዝነስ ግርግር፣ በተለያየ ግርግር መሀል ላይ ትታችሁት ሄደ ጀመራችሁ፣ ጉዞ የጀመራችሁ ዳምጡ። ኢየሱስን መልሱ። ኢየሱስን ከማርያም የምንማረው ማርያም ውበቷ ምንድን ነው ካላችሁ፣ ቺ ቤተ ክርስቲያን ኢየሱስን መለሰች። የመንፈስ ቅዱስን ድምፅ ሰምታ ኢየሱስ ክርስቶስን መለሰች። ኢየሱስ ክርስቶስን መለሰች። ለኢየሱስ ክርስቶስ ጨከነች። ስለ ክርስቶስ ብላ ፍሬ አፈራች። ይህን ስብከት እቀጥለዋል። ጌታ ሆይ እናመሰግንሃለን። ዛሬም መንፈስህ በላያችን ላይ ይምጣ። መንፈስ ይሙላብን። መንፈስ በእያንዳንዱ ላይ ይሙላ። መንፈስ የመውደቅ የመነሳት ጊዜ አይደለም፣ የመጨከን ጊዜ ይሁንልን። ማርያም እንደጨከነች ከዮሴፍ የተሻለ፣ ከባህል የተሻለ፣ ከ group ኡ የተሻለ፣ ከግርግሩ የተሻለ እንደመረጠች ዛሬ በጌታ በኢየሱስ ስም እንደ ማርያም እንድንመርጥ እንደ ቃል ይሁንልን። ለአንተ ብለን እንኖራለን፣ ለአንተ ብለን እንቀጥላለን፣ ከአንተ ጋር እንኖራለን ብለን በተከፈትን ጊዜ ፍሬ ይገኝብን። በተከፈትን ጊዜ እናፍራ፣ ቸርነት እናፍራ። ከእኛ ውስጥ የሚወጣው ኢየሱስ የሚባላ ሳይሆን የሚበላ ይሁን። የሚያበላ፣ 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 የሚበላ፣ የሚበላ ይሁን። የሚባላን ህይወት ከኛ አድን። የሚባላ ኢየሱስ አይባላም፣ ኢየሱስ ይበላል። እሱ የህይወት እንጀራ ነው። እሱ የህይወት ምንጭ ነው። እሱ የህይወት ምንጭ ነው። ከውስጣችን ምንጭ ይፍለቅ። ዓለምን የሚያጠጣ ምንጭ ይፍለቅ። ቤተ ክርስቲያን ድሃ አይደለችም። የሚበላ አላት። የምትሰጠው እንጀራና ዳቦ አይደለም። ኢየሱስን ትቆርሳለች። ኢየሱስ ምንጭ ነው። ኢየሱስ ያረካል። ኢየሱስ ያሳርፋል። ኢየሱስ፣ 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 ኢየሱስ ከውስጣችን ይውጣ። ከህይወታችን፣ ከኑሯችን፣ ከቤታችን ይውጣ። ኢየሱስ ክርስቶስ ከማርያም ውስጥ እንደወጣ፣ የሚራራ እንደወጣ፣ ደግ እንደወጣ፣ ሩሩ እንደወጣ ከቤተ ክርስቲያን፣ ከቅዱሳን፣ ከ church መካከል ይውጣ በጌታ በኢየሱስ ክርስቶስ። ማርያም ኢየሱስን ይዛ እንደተመለሰች ዛሬ እንመለሳለን። ኢየሱስን ይዘን እንመለሳለን። ሰባኪውን እዛው ጥለን፣ ነቢዩን እዛው ጥለን፣ ሐዋርያውን እዛው ጥለን፣ አገልጋዮቹንና አገልጋዩን ጠቅላላ እዛው ጥለን ኢየሱስን ይዘን ወደ ቤታችን እንመለሳለን። የታወቅነው በሱ፣ የዳነው በሱ፣ የከበርነው በሱ፣ የቆምነው በሱ፣ ኃጢአት ስርየት ያገኘነው በሱ። ከፊታችን ምንም ነገር አይቅደም። የምናወራው ኢየሱስ ይሁን፣ የምንሰብከው ኢየሱስ ይሁን፣ የምንገልጠው ኢየሱስ፣ ምንም ነገር አይቅደም። አናስቀድምም። ዮሴፍን ምድራዊ በረከታችንን ከኋላ እናደርገዋለን። ከኋላ ይሁን፣ ኢየሱስ ከፊታችን ይሁን። የምናወራው ኢየሱስ፣ የምንዘምረው ኢየሱስ፣ የምንቀኘው ኢየሱስ ይሁንልን። አባት ሆይ በጌታ በኢየሱስ ክርስቶስ ስም ማርያምን ይህንን ሁሉ ያደረገው በላይዋ ላይ የመጣው ያ መንፈስ ነውና ዛሬም የመንፈስ ሙላት ያግኘን፣ የመንፈስ ሙላት ያግኘን። ሙሽራ ሆነን እንድንገኝ፣ ኢየሱስ ክርስቶስን አክብረን እንድንገኝ፣ ኢየሱስ ክርስቶስን አልቀን እንድንገኝ የእግዚአብሔር መንፈስ በላያችን በኃይል ይምጣ። ጌታ ሆይ እንወድሃለን፣ እናከብርሃለን። ክብር በሰማይ በምድር ላንተ ይሁን፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እግዚአብሔር ይባርካችሁ። የማርያምን ትምህርት ቀጥለዋል።